ጤና ይስጥልን፣ ንጉሴ ነኝ። ዛሬ በተለየ ርዕስ መጥቻለሁ። እንግዲህ ከተለያዩ ሰዎች ጋር ስንገናኝ የተለያዩ ተሞክሮዎችንም እየያዝን ነው የምንመጣው እና በተደጋጋሚ እያገኘን ያለ እየገጠመን ያለ ችግር አለ። ይህን ችግር አስመልክቶ ለምን አትጀምሩም በሚል ርዕስ መጥቻለሁ። ለምን አትጀምሩም? እስከ መቼስ ለጠላታችሁና ተላላኪዎቹ ትቸነፋላችሁ? ይላል ርዕሱ። በመጀመሪያ ግን ወዳጆቼ፣ እኛ እየሰራን ያለነው አምራቹ ኃይል በተለይ ደግሞ ከዩኒቨርሲቲ የሚመረቁ ተማሪዎች ከመቀጠር ይልቅ የራሳቸውን ስራ ቢፈጥሩና ለራሳቸው እና ለአንድ ሀገር እድገት ምን አስተዋጽኦ አለው በሚል ርዕስ ነው እየሰራን ያለነው እና እንድታበረታቱን እንፈልጋለን። YouTube ቻናላችን subscribe ያላደረጋችሁ subscribe አድርጉልን። Subscribe ያደረጋችሁ ደግሞ share እያደረጋችሁ ቪዲዮዎችን like አድርጉልን። እንግዲህ ወደ ርዕሱ ልመለስና ለምን አትጀምሩም ነው የሚለው። ለምን አትጀምሩም? ይህ ሀሳብ ለነጋዴዎች፣ ለስራ ፈጣሪዎች፣ በተለይ ደግሞ ከዩኒቨርሲቲ ተመርቀው CV ጽፈው በተለያየ ቦታ የስራ ፍለጋ ለሚንቀሳቀሱ ተመራቂ ተማሪዎች ነው ይህን ሀሳብ ይዤ የመጣው። ብዙ ወጣቶች ይህ ሀሳብ በእናንተም ላይ አለ ብዬ ስላሰብኩ ነው። ብዙዎቹ ተጨማሪ ገንዘብ even ስራ ላይ ያሉ ሰዎች እንኳን ተጨማሪ ክፍያ ለማግኘት የተለያዩ ሀሳቦችን ያፈልቃሉ። ብዙዎቻችን ስኬትን እንፈልጋለን። ስኬት ላይ ለመድረስ ደግሞ የተለያዩ ሀሳቦችን እናፈልቃለን። ነገር ግን ይህ ሀሳብ በአንድ በሁላችንን ሰዎች ላይ ባለ ቀንደኛ ጠላት ከተላላኪዎቹ ጋር ሆኖ ያመክንብናል። ይህ ሀሳብ ይመክናል፣ ዋጋ ያጣል። ሌላ ሁለተኛ እንዳናስብ አድርጎ የሚያጠፋብን ቀንደኛ ጠላት አለ። ያንን ጠላት ለምንድን ነው ማሸነፍ ያልቻልነው በሚል ነው እንግዲህ ዛሬ የመጣሁት። ይህ ቀንደኛ ጠላት ሁላችሁም ወደ ራሳችሁ አንዳንድ ሀሳቦችን ያፈለቃችሁ ወደ ራሳችሁ ሀሳብ ተመልሳችሁ አስታውሱት። ፍርሃት ነው። ፍርሃት ቀንደኛ ያንን ስራ ልክ ያንን እንዳትጀምሩት ያሰባችሁትን እንዳትጀምሩት ያደረጋችሁ ቀንደኛ ጠላት ፍርሃት ነው። ተላላኪዎችን ስናይ ደግሞ ምቀኝነት፣ ትዕቢትና ስግብግብነት እነዚህ የእሱ ተላላኪዎቹ ናቸው። እንግዲህ በእያንዳንዳቸው ምን ምን ናቸው የሚለውን በቀጣይ የምናየው ይሆናል። ነገር ግን ለምንድን ነው የፈራነው? ለምን አልጀመርነውም? ጀምረነው ያን እየፈራን ያለነውን ነገር ሲገጥመን እንኳን መመለስ ብንችል እሱ የሆነ ደረጃ ሄደናል። መጀመሪያ ላይ ግን ሳንጀምረው ለምን ልንፈራ ቻልን? እነዚህ ፍርሃቶች ከምን ከምን ነው የሚመነጩት ካላችሁኝ፣ ምናልባት የጀመራችሁትን ሀሳብ ለማስሄድ በጀት የለኝም የሚል ሊሆን ይችላል። የበጀት እጥረት አለብኝ ሊሆን ይችላል። የሙያው እጥረት አለብኝ ሊሆን ይችላል። ሙያው የለኝም፣ ይህን ሀሳብ እንደሚያበላ ባውቅም ለማህበረሰቡ እንደሚያስፈልግ ባውቅም ግን የኔ የትምህርት ዝግጅት ወይም የኔ profession አይደለም የሚል ፍርሃት አለ። ሌላው ደግሞ በተለይ በ digitalization ኑ coders አይደለሁኝም፣ እኔ programmer አይደለሁኝም፣ እንዴት ሊሆን ይችላል የሚል ፍርሃት አለ። Product ኡን ከሰራችሁት በኋላ ለማን ልሰጠው ነው? የኢትዮጵያ ማህበረሰብ የቴክኖሎጂ ተጠቃሚ አይደለም፣ ስለዚህ ምርታችን የሚቀበለን አናገኝም የሚሉ ሰበባ ሰበቦች አሉ። እነዚህ ሰበቦች ውሸት ናቸው። ስለዚህ ለምንድን ነው ለነዛ መፍትሄ ያላፈላለግነው? በጀት ከሆነ የሚጠይቀው በጀት ካለው ሰው ጋር ለምን team መፍጠር አልቻልንም? አሁን ተላላኪዎቹ ያልኳችሁም ከዚህ አንጻር ነው። እንግዲህ በፍርሃትና የፍርሃት ተላላኪዎቹ ብዬ ርዕሳቸው ብቻ የነገርኳችሁ ምቀኝነት፣ ትዕቢትና ስግብግብነት ያልኳችሁ ማለት ነው። ምቀኝነት ማለት ለምሳሌ ብዙ ሰዎች በተለይ በ digitalization ኑ ላይ የሆነን ርዕስ ይይዙና ያንን ርዕስ ለሌሎች ሰዎች ብናወያያቸው ይዘውብን ይጠፋሉ፣ ባለቤቶቹ እነሱ ሊሆኑ ይችላሉ የሚል ሀሳብ ነው። ምናልባት ያንን ሀሳብ ብታቀርቡላቸው አይገጥሟችሁም ብዬ አይደለም። እነዚህ ሰዎች ቢገጥሟችሁ እንኳ ከእናንተ ልክ ሊሄዱ አይችሉም። እነዛ ሰዎች ስግብግብ ስለሆኑ ነው እንጂ ከእናንተ ጋር ተመሳስለው መስራት ከቻሉ፣ ተስማምተው መስራት ከቻሉ ተጠቃሚ ትሆናላችሁ። ካልሆነ ግን ከእናንተ እኩል ሊሄዱ አይችሉም። ስለዚህ ለምትፈልጉት አካል አወያዩት፣ ለሚያግዛችሁ ሰው ማለት ነው። በ programming ሊሆን ይችላል፣ ወይ ሌላ በበጀት ሊሆን ይችላል፣ ወይ በምክርም ሊሆን ይችላል። ብቻ ግን team መፍጠር ልመዱ የሚል ነው የኔ ሀሳብ ማለት ነው። አንድ ነገር የምነግራችሁ አሁን እየገባን ባለንበት የሀብት የሚባለው ወይም ደግሞ በመረጃ ዘመን መረጃ ሀብት አይደለ? አሁን እየገባን ባለንበት digitalization መረጃ ሀብት ነው። ስለዚህ በዚህ digitalization ዘመን አንድ ሰው ብቻውን ሊሰራው የሚችለው ምንም አይነት product የለም። ስለዚህ ግዴታ team building መፍጠር ይኖርብናል ማለት ነው። Team መመስረት ካልቻልን ምንም አይነት ስራ የምንሰራው ስራ ሊኖር አይችልም። ሌላው ሁለተኛው ተላላኪ ከፍርሃት ጋር ከምቀኝነት ቀጥሎ ተላላኪ ያልኳችሁ ትዕቢት ነው። ትዕቢት ህልማችን ለማሳካት ግዴታ አንድን ሀሳብ ካሰባችሁትና እውኑን ከወደዳችሁት፣ የማህበረሰቡን ችግር ይቀርፋል ብላችሁ ካሰባችሁ ትዕቢት ብሎ ነገር የለም። ያንን ስራ ያንን ሀሳባችሁን እውነት ለማድረግ ግዴታ ዝቅ ብላችሁ መስራት ይጠይቃል ማለት ነው። ዝቅ ማለትን ይጠይቃል። ያ ማለት ምናልባት እንደዚህ በሱፍ በከረባት የሚሰራ የባንክ ስራ ወይም ደግሞ የመንግስት ተቋም ስራ ነው። የራሳችሁ የህልማችሁ ስራ ግን ዝቅ ብላችሁ ከሌሎቹ ጋር ተወያይታችሁ የመስራት ልምዱ ሊኖራችሁ ይገባል። ህልማችሁ እውን እንዲሆን ከፈለጋችሁ ትዕቢታችን ልበለው የሁላችንም አስቀያሚ ጸባይ ስለሆነ እሱን ማሸነፍ መቻል ይኖርብናል። ሌላው ሶስተኛ ተላላኪ ብዬ ያመጣሁት ስግብግብነት የሚል ነው። ስግብግብነት ማለት የሆነ ይህኛው ሀሳብ ከሄደ ሌላ አማራጭ የለኝም ብሎ ማሰብ። ምናልባት አሁን በ team building እንግዲህ የሚፈጠሩ ችግሮች ይኖራሉ። ይህን ሀሳብ ከወሰዱት ሌላ ሁለተኛ አማራጭ የለኝም፣ ሁለተኛ ስራ ላገኝ አልችልም፣ ሁለተኛ idea ሊኖረኝ አይችልም የሚል የሆነ አሳጥረን የማሰብ ችግር ነው አለ፣ ይገጥማቸዋል። የኛውም አንድን ርዕስ ስታወጡት ብዙ ቀማኞች አሉ። እነዛ ቀማኞች ግን ከእናንተ እኩል መሄድም አይችሉም። ሌላው የፈጠራ ውጤትን ስንመለከት በዚህ ዓለም አሁን ስራ ላይ ካሉ የፈጠራ ውጤቶች እጥፍ እና ከዛ በላይ የሆኑ ያልተፈጠሩ አዳዲስ ነገሮች አሉ ነው የሚሉ አንዳንድ ሳይንቲስቶች ማለት ነው። ብዙ የሚፈጠሩ ነገሮች አሉ። ስለዚህ እኛ ያፈለቅነው idea ለሌሎች ሰዎች ወስደው ወይም ከእኛ ሰርቀው እነሱ ሲጠቀሙ ካየን እኛ ደስ ሊለን ነው የሚገባው። ምክንያቱም idea ዎችን የማፍለቅ፣ የሚያበሉ idea ዎችን፣ ለማህበረሰቡ የሚጠቅሙ idea ዎችን የማፍለቅ አቅም እንዳለን ኩራት ነው ሊሰማን የሚገባው ማለት ነው እንጂ አንደኛው ርዕስ ተይዞ እየተሰራ ከሆነ ሌላ ሁለተኛ ሶስተኛ idea ማምጣት የሚከብዳችሁ አይደለም ለማለት ፈልጌ ነው። እነዚህንና እንግዲህ ይህንን ቀንደኛ ጠላታችንና ተላላኪዎቹን ማስወገድ ካልቻልን ግን አደጋ ላይ እንደምንሆን ነው። ያ ማለት በቀሪ ህይወታችን በልጆቻችንና በሀገራችን ላይ የማይሰረዝ የድህነት ታሪክ ነው አስቀምጠን የምንሄደው። ምን ካላስወገድ ህልማችን ወደ ተግባር ለማስገባት ፍርሃታችን ማሸነፍ ካልቻልን፣ ይህ አብሮን ያደገ ጠላታችን ስለሆነ ተላላኪዎቹን፣ ይህ ማለት ልክ ሌሎች እንዲጠቀሙ ያለመፈለግ፣ ከኛ ጋር ሰርተው እንዲጠቀሙ ያለመፈለግ አይነት ሀሳብ ካለብን እኛ ለዚህኛው አሁን ላለንበት digitalization ዓለም አንመጥንም ማለት ነው። ስለዚህ ፍርሃት፣ ምቀኝነት፣ ስግብግብነት፣ ትዕቢት የሚሉ ነገሮችን ማስወገድ መቻል ይኖርብናል። አመሰግናለሁ። Subscribe እና like፣ share ማድረጋችሁን አትዘንጉ። Thank you.